እንዴት ነህ አበቡዬ እንዴት ነህ? ሰው አለ ሰው አለ ከተራራው ማዶ የሚያስተኛን ጥፎ ከምኝታው ወርዶ።
የሀገር ልጆች መሰንበቻን ነው እያደመጣችሁ የምትገኙት። በዚህ ሳምንት በጣም ብዙ ሰዎች ሲቀባበሉት፣ በተለይ ማህበራዊ ሚዲያው ላይ ብዙ መነጋገሪያ ያገኘው ሙዚቃ ወጥቷል። የሙዚቃ ምስሉ ወይ ቪዲዮም በተለየ መንገድ ተሰርቷል። ከዚህ ሙዚቃ ጀርባ ያለውን ነገር እናውራችኋለን። መግቢያችን ላይ ቀንጨብ አድርገን ያሰማናችሁ ዜማ እንዴት ነሽ እንዴት ነህ የሚል ይዘት አለው። ለማንኛውም ስለ ሙዚቃው ለማውራት ድምፃዊው ጋር ደውለንለታል። መስመር ላይ አግኝተነዋል። ይግዛው በላይ በባህላዊ ስራዎቹ ይታወቃል። በዚህ ሙዚቃው ደግሞ የበለጠ ህዝብ ውስጥ መግባት ችሏል። ቀደም ብሎ በሰራው ስራ መስመር ላይ አግኝተነዋል። ሰላም ይግዛው፣ እንደምን አለህ?
ሰላም ጤና ይስጥልን።
ደስ ብሎናል ስለተገናኘን እናመሰግናለን። በቅድሚያም
እኔም በጣም ደስ ብሎኛል። እግዜር ያክብርልኝ።
አልተቻለም ሙዚቃ እንግዲህ ገና ሳይወጣ በፊት ሰው ቲክቶክ እና የተለያዩ ማህበራዊ ትስስር ገጾች ጊዜ ነው ራሱን እየፈተነበት እየሰራበት ተመለከትንና በመጀመሪያ እስቲ ስለ ስሜትህ ብናቅ ደስ ይለናል። ምን ትርጉም ነበረው ለአንተ የሰውን ስሜት ስታይ?
እሺ፣ በጣም አመሰግናለሁ። የሰው ስሜት ስራው የቆየ ስራ ነው። በእኛ አካባቢ አዝማሪ ተገኘ ታደሰ የሚባሉ ጎበዝ ተጫዋች ነበሩ። የእሱን ስራ ነው እኔ እንደ አዲስ አሳድጌው የሰራሁትና ሰው የድሮውን ባህል፣ የድሮን አለባበስ፣ የድሮን ዘፈን፣ የድሮን ዜማ፣ ግጥም ይወዳልና በአዲስ መልክ ሰርቼ ስለመጣሁኝ ቲክቶክ ላይ በጣም በጣም ስለተሰራ በጣም ደስ ብሎኛል። ሰውም እጅግ ደስ ብሎታል። ላሳዩኝ ፍቅር፣ ላሳዩኝ ድጋፍ በጣም ነው የማመሰግነው።
ስለነበረው ነባር ግጥምና እናንተ ደግሞ ስላሻሻላችሁበት ነገር ደግሞ ብትነግረን።
ያው ትንሽ ትንሽ ነው የጨመርነው። ያው መጀመሪያ ሰው አለ ሰው አለ ከተራራው ማዶ የሚያስተኛ አንጥፎ ከምኝታው ወርዶና አበበች ሰቆጣ አበበች ኮረመ እንዲህ ስንጫወት የሚችለን የለም አይነቶች ነው። አብዛኛው ግጥም የነበሩ ግጥሞች ናቸው። አብዛኛዎቹ ግን curve curve ማስያዝ እና form ማስያዝ ነው። ሁሉም ዜማውም ግጥሙም እንደነበረ ነው የሰራሁት ማለት ነው። ብዙም ያስተካከልኩት ነገር የለም።
እንግዲህ የዜማውን የሙዚቃውን ባለቤት ስትነግረን ነበረና በእርግጥ ከሆነ ዓመታት በኋላ ሙዚቃ ረጅም ጊዜ ከቆየ ወዲህ ወደ ሕዝብ የማደግ ነገር አለውና እንደዛ ስለሆነ የተሰራ ነው ወይስ ፍቃድ ተጠይቆበታል?
ወደ 1957 አካባቢ ስለሆነ የነበረው 50ዎቹ ላይ በነበሩት ሰዎች ነበርና ይሄ ሲዘፈን የነበረው አሁን የህዝብ ነው ማለት ትችላለህ። መጨረሻ ላይ መታወሻነቱ ብዬ አለማጫዋቹ ወይም ለአዝማሪ ተገኘ ታደሰ ነው ምሰጠውና ማስታወሻነቱ ነው እንጂ አሁን ላይ ሁሉም ነገር ሄዶ ሄዶ ተዚሞ ተዚሞ ወደ ህዝብ ሆኗልና እንግዲህ ዜማና ግጥም የህዝብ ብዬ ነው የምጽፈው። የተጻፈውም እንደዛ ነው።
ሰው አለ ከማዶ የሚለው ሀረግ ይሄ ገጠሩ አካባቢ ያለ ደግነት፣ እንግዳ ሲመጣ የሚያስተናግዱበት መንገድ፣ የትኛውም የኢትዮጵያ አራቱ ማዕዘናት ስትሄድ ገጠር ያለው ህዝብ ያለው የዋህነት፣ እንግዳ ተቀባይነት ይገዛሃልና በዛ ውስጥ ብዙ ነገር ለመንገር ያሰብክ ይመስለኛል። በዚህ ሙዚቃ ውስጥ ምን ልትነግረን ነው? እስቲ ንገረን።
ግጥሙ አዎ፣ ግጥሙ በጣም ከባድ ግጥም ነው። አዎ፣ እዚህ እንትን ላይ ግጥም ላይ ሰው በጣም ገራገር፣ በጣም ደግ፣ ምንም ነገር የማያውቅ መሆኑ በተለይ ደግሞ ወደኛ አካባቢ ወደ ሰቆጣ ስትገባም አንድ ብሂል አለ። ሲገቡም እያለቀሱ ሲወጡም እያለቀሱ የሚል ብሂል እንደ ተረትም አለና መንገድ ወደ ሰቆጣ ስትሄድ በጣም ያስቸግርሃል። ስትወጣ ደግሞ የሰው ፍቅር በጣም ነው የሚያስቸግርህ፣ ታለቅሳለህና ከዛም ከዛም አንጻር ነው እንትን ያልኩት። በተለይ አሁን እንግዶች ለሻዴ ሲሄዱ፣ ለተለያዩ በዓላት ለገና ሲሄዱ ወደ ላሊበላ በጣም የህዝቡ ፍቅር፣ የህዝቡ ደግነት፣ የህዝቡ አቀባበል፣ እንግዳ ተቀባይነት መሆኑ እጅግ በጣም ነው በቃ በሌላው ማህበረሰብ ዘንድ እንደዚህ አይነት ነገር ወደ ገጠሩ አለ ወይ ብለው ነው እንትን የሚያደርጉትና እዛ አካባቢ ማህበረሰብ በጣም ገራገር መሆኑን ለመግለጽ ነው ይችኛዋን ግጥም ያስቀመጥናት።
ምን ተመለከትክ በዚህ በጣም አጭር ጊዜ ውስጥ በ43 ሰከንዷ challenge ውስጥ?
ሰው በጣም በቃ ባህሉ እንደተጠማ ታሪኩ እንደተጠማ ነው ወይም እንደተነጠቀ አድርጌ ነው ያሰብኩትና እኔ ይሄን ስራ ለመስራት አስቤ የነበርኩት በእርግጥ ከአመት በፊት ነበረ። እንደውም እንደዛም ሆኖ በአሪፍ arrangement እንዲሰራ ምናምን እያልኩኝ ነበር ያሰብኩት። ግን እንዲሁ በቃ ባለው ሙዚቃው ድሮ በነበረበት እንትን በከበሮና በማሲንቆ እንዲሁም በጭብጨባ እንትን አድርገን ነው ያቀናበርነው። ሰው እንደዚህ አይነቱን ነገር ነው የሚወደው። አሁን ላይ የገባኝ ነገር እንደዛ ነው። በቃ እንደዚህ አይነት ዜማዎችን እየፈለግኩኝ እንድሰራ ነው ያስገደደኝ ማለት ትችላለህና በጣም ደስ ብሎኛል።
ሌላው እንዲወደድ አንድ ያደረገው የሙዚቃ ምስሉ ወይም ቪዲዮም ጭምር ነውና እዛ ላይም የተጨነቃችሁ ይመስላል። ምክንያቱም የምታየው አጨዋወት፣ አለባበስ እሱን ይገልጻልና እንዴት ነበረ? በተለይ አንድ ከፍ እንዲል ያደረገው ሙዚቃው እሱም ስለሆነ ትኩረታችሁ ምን ይመስል ነበር?
ያው እሱ ጋር ደግሞ ቪዲዮ ላይ በእኛ አካባቢ ዋክሹም ይባላል በአስተዳደር በንግስና እስካሁንም ድረስ ያው የዋክሹሞች ሀገር ነው የሚባለው ሰቆጣ እሱን እንትን ለማድረግ መካከለኛው ዘመን ላይ ዋክሹም ጊጋር የሚባሉ ብርቱ አስተዳደር ነበረ። እሱን ሰውዬ እንትን አድርጌ ያስቀመጥኩኝና እነዚህን ወንድሞቼን ደግሞ ነጩን ልብስ በስነ ስርዓት አዘጋጅተን የዛን ዘመን እንዲመስል አድርጌ ነው ሁሉንም ነገር በጥንቃቄ እንትን አድርገን የሰራ ነው፣ የዛን ዘመን እንዲመስል ማለት ነው። ሰው እንደውም ቪዲዮን ሳይ ነው በጣም በጣም እንትን ያደረገው ወደዛ ዘመን የሄደውና ሰው ትንሽ ጥንቃቄ አድርገን ነው የሰራ ነው።
አበበች እና አበቡ ማን ናቸው?
አበበች ሰቆጣ ማለት ጨዋታው ነው። እንግዲህ የጨዋታው ስያሜ የሙዚቃው ስያሜ ሆኖ አበበች ሰቆጣ፣ አበበች ኮረም እንዲህ ስንጫወት የሚችለን የለም ነው የሚለው። ጨዋታው ሲደራ ማለት ነው። ጨዋታው ሲሞቅ ያብባል፣ ሰቆጣ ታብባለች እንደማለት ነው። እና አበባ ሳይሆን ደግሞ ባበውዬ ነው የሚለው እንትኑ ላይ ባበውዬ እንዴት ነክ ማለት እርስ በርስ ልጆቹ እየተወዳደሱ ነው። ቪዲዮ ላይ ማይተ ከሆነ ሁለት ሁለት ሆነው የሀገሬ ልጅ መልኬ እወዳለሁ ጀግና እወዳለሁ አንተን በዲሞና ባልቤን አምሻካው ሲበተን እያለ እያሞጋገሰው ነው የሚጫወቱትና እርስ በርስ የሚወዳደሱትን ነገር ነው እዛ እንደ ግጥም እንትን አድርገን ያስቀመጥ ነው።
እኛ ሙሉን እንጋብዛለን። እንግዲህ መልካም እድል እንዲገጥምህ በስራህ ደግሞ ስኬታማ እንድትሆን እንመኛለን።
እግዜር ይስጥልኝ። በጣም አመሰግናለሁኝ። አመሰግናለሁ።
እሺ፣ መሰንበቻ የሀገር ልጆች ከዜማው በኋላ ይመለሳል። አብራችሁን ቆዩ።